ሃይማኖት ምን ያደርጋል? አቤት አፄ ቴዎድሮስ እግዚአብሔር ምን ያደርጋል የሚል ጥያቄ ጠይቀው ነበር ይባላል። ሁሉም ሰው መለሰ። እግዚአብሔርማ ፈጥሯል፣ ያድናል፣ እንዲህ ያደርጋል፣ እያደረገ እያለ መለሰ። አንድ የቆሎ ተማሪ እኔ ልመልስ ጃንሆይ አለ። በልና ተባለ። አይ ጃንሆይ ጠያቂ ከዙፋን ላይ ተጠያቂ ከመሬት ላይ ስርዓት አይደለም። ሰዎታችሁን የወንበር ላይ ቁጭ ብዬ ልጠየቅ አለ። ቁጭ አለና በል እንግዲህ መልስ ሲባል ዙፋኑ ላይ ቁጭ አለና እሳቸው ታችሁ ነው በል እግዚአብሔር ምን ያደርጋል ብሎታል። እግዚአብሔር እንዲህ ያደርጋል አላቸው። እግዚአብሔር እንዴት ያደርጋል? እንዲህ ያደርጋል። እንዴት ያደርጋል ማለት ነው። ቆይ የዚህ ዘመን ሰው እኮ ይድፋ ሲሉትም ያጨበጭባል። ምንም የሚያጨበጭብበት ምክንያት አይታወቅም። እግዚአብሔር እስቲ አንድ ጊዜ እግዚአብሔር እንዲህ ያደርጋል በሉ።
እግዚአብሔር እንዲህ ያደርጋል።
ምን ማለቱ ነው? እርስዎን አስነስቶ በመንበሮት ላይ ሌላ ይተካል ማለት ነው። እግዚአብሔር እንዲህ ያደርጋል። አንድ ጊዜ እስኪ በሉ።
እግዚአብሔር እንዲህ ያደርጋል።
እግዚአብሔር ምን ያደርጋል? እንዲህ ያደርጋል። ይህንን ሰማይ እስኪ ምሰሶውን ተመልከቱት፣ ገመዱን ይዩት፣ የተወጠረበት የታለ መሰላሉ። እግዚአብሔር እንዲህ ያደርጋል። እግዚአብሔር መሬትን በውሃ ላይ ኢዮብ ምን አለ? መኑ ውእቱ ዘሰቀላ ለምድር ወኢምንት ራቃ። ኧረ መሬትን በውሃ ላይ አንጠልጥሎ ያኖራት ማን ነው? ወደ ውሃ አንድ ጠጠር ስንወረውር ተመልከቱ፣ አንድ ጠጠር ስንወረውር ትጠልቃለች ወደ ባህሩ። መሬት ግን ከውሃ ላይ ተቀምጣ ለምን አትጠልቅም? እግዚአብሔር እንዲህ ያደርጋል። እስኪ በሉ እግዚአብሔር እንዴት ያደርጋል? እንዲህ ያደርጋል። የሰው ልጅ ባልና ሚስት ተጋብተው በምንጣፍ እግዚአብሔር በፈቀደው ሩካቤ ተገናኝተው ከአባት ዘር ከእናት ደም፣ በሳይንሳችሁ የምትሉትን በሉ ማለት አዲስ ነገር የለውም፣ እነግራችኋለሁ፣ አይጥምም ብዬ ነው እንጂ ከአባት ዘር ከእናት ደም ተከፍሎ በማዕፀን ብፅብፅ ውሃ የነበረው በ40 ቀን ተስዕሎ ሕፃናት አግኝቶ አካል ሰጥቶ እንዲሁ ከጹብ ድንቅ ነው ማምላክ። ኦ ዘታወፅኦ ለሕፃን እምሐቌ ብእሲ ወትፌንዎ ውስተ ከርሰ ብእሲት ወትጠበልሎ በሰፋድል ረቂቅ እንዘ ማይ ውእቱ ታረግዎ በጥበብከ አለ ቅዱስ አትናቴዎስ። አቤቱ ሕፃኑን ከአባቱ ወገብ የምትከፍለው፣ በእናቱ ማኅፀን የምትቀርጸው፣ አካል ዘያክልን የምትሰጠው፣ በጅማትና በአስራው የምታጸነው፣ በእናቱ የምትበላው፣ በርበሬ ብትበላ አቃጥሎ፣ የሚያሰክር መጠጥ ብትጠጣ ትን ብሎ አስክሮ፣ ሕፃኑን በማኅፀን እያለ እንዳይገደል በረቂቅ እጅ ጠብቀህ የምታስወልደው አንተ። ዘይ ቅዱስ ዳዊት ምን አለ? እምከርሠ እምየ አንተ አምላኬ፣ አቤቱ ከእናቴ ማኅፀን ጀምሮ አንተ አምላኬ ነህ። እስኪ በሉ አቤቱ በሉ።
አቤቱ ከእናቴ ማኅፀን ጀምረ
ከእናቴ ማኅፀን ጀምረ አንተ አምላኬ ነህ። እስኪ አሁን ከአንዲት ጠባብ ቤት ዘግቼ ጭስ ባጨስባችሁ ይጨንቃችኋል አይጨንቃችሁም? ሕፃኑ ግን ከእናቱ ማኅፀን እያለ ጨንቆት አለመሞቱ፣ ከዚያች ጠባብ ማኅፀን ውስጥ እንዴት ጨንቆት አይሞትም? እንዴትስ እናቱ የምትበላው ተጭኖ ትን ብሎ አይገለውም? እግዚአብሔር ስለሚጠብቅ። እግዚአብሔር እንዲህ ያደርጋል በሉ።
እግዚአብሔር እንዲህ ያደርጋል።
እግዚአብሔር ሳያሳድግ ሲያሳድግ ሳይታይ ያሳድጋል። እስኪ አንድ ጥያቄ ልጠይቃችሁ። ከእናንተ መካከል ልጁ ሲያድግ አይቶ የሚያውቅ እስኪ አዛኝን የሚነግረኝ፣ ሕፃን ልጅ ወልዳችሁ ዓይናችሁን አፍጥጣችሁ ብታዩት ቁመቱ ሲጨምር ማየት ይቻላል? እስቲ እንደው የልጆቻችሁ ቁመት አንገቱ መዘዝ ሲል አይቶ የሚያውቅ አለ? ፈጽሞ ሊኖር አይችልም። ብናየው አትደነግጡም? ትደነግጣላችሁ። ሲያሳድግ ሳይታይ አሳድጎን የሚገኝ ሕያው እግዚአብሔር ነው። እስኪ እግዚአብሔር እንዲህ ያደርጋል በሉ። እግዚአብሔር እንዲህ ያደርጋል። እንስሳቱን፣ አራዊቱን። የሰው ልጅ ላለመራባት ብሎ ወሊድ መቆጣጠሪያ ይጠቀማል። ጅብ ግን አይጠቀምም። ይጠቀማል? እባብስ ይጠቀማል? ግን ጅብ ለምን በሰው ቁጥር ልክ አይራባም? እባብ ለምን የእባብ ቁጥር ለምን በሰው ልክ አልሆነም? እግዚአብሔር ለሰው ልጆች ስለሚያዝን መጥኖ እንዲኖር ያደርገዋል። የእግዚአብሔር መግቦቱ ተቆጥሮ ተሰፍሮ አይዘለቅም። እንዲህ የሚያደርገው እግዚአብሔር ይጠብቃል። ከዚህ በላይ እግዚአብሔር ምን ያደርጋል? በዝናብ አብቅሎ በፀሐይ አብስሎ በነፋስ አሳድጎ ይመግባል። ከዚህ በላይ እግዚአብሔር ምን ያደርጋል? መልኩን ሰጥቶ ፈጥሯል። መልኩን ማን ይሰጣል? እስኪ እንዲያው ከእናንተ ጥሩ ብትሆኑ መልካችሁ ሸጋ ቢሆን መልካችሁን ለአንድ ወር አውሱ ብላችሁ የሚቻል ቢሆን ታቀምሳላችሁ? የሚሰጥ የለም። እግዚአብሔር ግን መልኩን ሰጥቶ ፈጠረን። ጎርጎርዮስ ምን አለ? ቅዱስ ጎርጎርዮስ ዘኑሲስ ቀዳሚሰ ወሀበነ አርአያሁ ክብርተ ወድኅረሰ ነሥአ ኀሣረ ህላዌነ። አስቀድሞ መልኩን ሰጥቶ ፈጠረን፣ ኋላ ደግሞ የተዋረደውን መልካችን ለሱ ለበሰው።
እግዚአብሔር ምን ያደርጋል? መልኩን ሰጥቶ ፈጥሯል። እግዚአብሔር ምን ያደርጋል? ከጠባቂ መርጦ መላእክትን ሰጥቷል። አይደክሙ ኃያላን፣ አይጨልምባቸው ብሩሃን፣ አይራቡ ጽጉባን። እግዚአብሔርን የጸገቡ ተመልከቱ፣ አይወሰኑም፣ ረቂቃን ናቸው፣ ረቂቃን ናቸው፣ አይወሰኑም፣ ቦታ አይከለክላቸው፣ ፈጣኖች ናቸው፣ ሕያዋን ናቸው፣ ሞት የለባቸው፣ ኃያላን አሸናፊዎች ናቸው። አንዱ መልአክ ብቻ ሰማይና ምድርን በእጁ ጠቅሎ መርገጥ ይችላል። አንዱ መልአክ ብቻ በእነዚህ ሰራዊት ጠብቆ የሚያኖር ሕያው እግዚአብሔር ነው። እግዚአብሔር ይሬእየኒ ወአልቦ ዘየኀጥአኒ ውስተ ብሔር ስውር የኀድረኒ ወኀበ ማዕረፍት ሐፀነኒ። እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በዕረፍት ውኃ አሳደገኝ፣ በለመለመ መስክ ያሰማራኛል። እግዚአብሔር እረኛዬ ነው የሚያሳጣኝም የለም። እንዳልደነቁር ትንቢተ ነቢያትን ስብከተ ሐዋርያትን እንዳልፈራ እንዳልሞት እንዳልጠመም ተግተው የሚጠብቁ መላእክትን እንዳልራብ ስጋውን ያበላኛል፣ እንዳልጠማ ደሙን ያጠጣኛል። ርስት ባጣ በመንግሥተ ሰማያት ያኖረኛል። እናት ባጣ ከእናቱ ያስጠጋኛል። የሚያሳጣኝም የለም። በለመለመ ቤተክርስቲያን ያኖረኛል። ማየ ሕይወት ራሱን ይመግበኛል። እግዚአብሔር ምን ያደርጋል? እንዲህ ያደርጋል ወል እንጂ እንዲህ ያደርጋል። ከዚያ በላይ ተመልከቱ፣ ራሱን ያለብሳል፣ ራሱን ያበላል። እናንተ ልብሳችን እሱ በ40 ቀን በ80 ቀን ምግባችን እሱ ቅዱስ ሥጋው ክቡር ደሙ እንዲህ የሚያደርግ ሕያው እግዚአብሔር። ለዚህ እኮ ነው መኑ ይመስለከ እምነ አማልክት እግዚኦ። እስኪ በሉ አንድ ጊዜ መኑ ይመስለከ እምነ አማልክት እግዚኦ። ከአማልክት እንዳንተ ማን እንዳንተ ያለ ማን ነው? ከአጋንንት ከጣዖታት እንዳንተ ያለ ማን ነው? ሁሉም ጣዖት አምላክ ነኝ ተብሎ ይመለካል። እስኪ ከጣዖታት በግ ረዱልኝ፣ ወይፈን ረዱልኝ፣ ልጃችሁን ረዱልኝ፣ ሰው ረዱልኝ የሚል ነው እንጂ ደሜን ጠጡ ስጋዬን ብሉ የሚል ጣዖት ወዴት አለ? ጣዖቱስ ይህ እንኳን ከጣዖታት ከቅዱሳን አንተን የሚተካከልህ ማን ነው? ሚካኤል ገብርኤል ይጠብቃሉ፣ ደም አፍሰው ስጋ ቆርሰው አይሰጡም። ነቢያት ትንቢት ተናግረው ይጠብቃሉ፣ ስጋ ቆርሰው ደም አፍሰው አይመግቡ። ተመልከቱ፣ ሐዋርያት በክህነታቸው በትምህርታቸው ክርስቶስን አብልተው አጠጥተው ይፈውሳሉ። በራሳቸው ደም በራሳቸው ስጋ ዓለምን አላዳኑም። እንዳንተ ያለ ማን ነው ተብሎ ይመሰገናል። ሃይማኖታችን ሁሉን ያስችላል። እስኪ በሉ
ሃይማኖታችን ሁሉን ያስችላል።
ሁሉን ያስችላል በሉ እንጂ።
ሁሉን ያስችላል።
የወፍ ልጅ ወፍ፣ የከብት ልጅ ከብት፣ የእንስሳ ልጅ እንስሳ፣ የአውሬ ልጅ አውሬ፣ የጨለማ ልጅ ጨለማ፣ የአፈር ልጅ አፈር፣ የውሃ ልጅ ውሃ፣ የሙት ልጅ ሙት።
የወፍ ልጅ ወፍ፣ የከብት ልጅ ከብት፣ የእንስሳ ልጅ የአውሬ ልጅ አውሬ፣ የጨለማ ልጅ
የሕያው እግዚአብሔር ልጅ ዘላለም ይኖራል። የሕያው እግዚአብሔር ልጅ እስከ መቼ ይኖራል? ዘላለም ይኖራል። ስለዚህ ተመልከቱ፣ እኛ አምላካችን ሕያው ነው። ሕያው ስለሆነ የሚያሸንፈን አንዳች ነገር ሊኖር አይችልም። እኛን የሚያሸንፈን ራሳችን ብቻ ነው። ራሳችን ካጠፋነው መድኃኒት የለንም። መቅረዝ ራሱ ከጨለመ የሚያበራለት የለምና። ነገር ግን ራሳችን ካላጠፋን በቀር ክርስቲያንን መከራ ሊያጠፋው አይችልም። መከራችን ለመብዛታችን ለዘላለም ሕይወታችን እንዲኖር መድኃኔዓለም ፈቃዱ ይሆንልን። ከቃሉ ጋር ናችሁ? ከቃሉ ጋር እግዚአብሔር ከሁላችን ጋር ይሁን። ሃይማኖት ማለት የእግዚአብሔር ቤተሰቦች ባለቀ ነገር የዘላለም ስራ መስራት፣ በደካማ ነገር ኃያል ስራ መስራት፣ በጥቂት ነገር ብዙ ስራ መስራት። የክርስትና ሃይማኖት በብዛት የሚደረግ ሳይሆን ጥቂት ሆኖ ብዙ ስራ የሚሰሩበት፣ ደካማ ሆኖ ኃያል ስራ የሚሰሩበት፣ ታሞ መድኃኒት የሚያገኙበት፣ ሙተው ዘላለም የሚኖሩበት፣ አጥተው ዘላለም የሚበለጽጉበት፣ ተዋርደው ዘላለም የሚከብሩበት፣ ተሰደው የዘላለም ርስት የሚወርሱበት፣ ብቻቸውን ሆነው ከመላእክት ሰራዊት የሚጨመሩበት ሃይማኖት ነው። ሃይማኖታችን ካስተዋልነው ኃይል በድካም ይገለጣል። እግዚአብሔር ባሕረ ኤርትራን ለመክፈል ብረት አልሰራም፣ አላዋቀረም፣ ጭቃ አላስቦካም፣ ድንጋይ አላስፈለጠም።
ድልድይ አልሰራም። በደካማ እንጨት ባሕር የከፈለ ገናናና ጽኑ ጽኑ ክንድ ክንደ ብርቱ አምላክ አለን። ከሱ እንድንወለድ ያስጠጋል ባለቤቱ ራሱ ምስጋና ይግባው። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ጭብጫቦ ስታበዙ ደቂቃችን ያልቃል። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ምን አላችሁኝ? አሜን በሉ እንጂ። እሺ፣ የሞት መድኃኒት በሉ እስኪ።
የሞት መድኃኒት።
እስኪ አንድ ጥያቄ ልጠይቃችሁ። አንድ ጠይቁኝ እናንተ፣ ዓለምን የሚያሸንፈው ማን ነው ብላችሁ ጠይቁኝ እስኪ። ጠይቁ እንደገና እንደገና እንደገና። ኩሉ ዘተወልደ እምእግዚአብሔር ዝውእቱ ዘይመውኦ ለዓለም። ከእግዚአብሔር የተወለደ ሁሉ ዓለምን የሚያሸንፈው እርሱ ነው። እስኪ በሉ አንድ ጊዜ ከእግዚአብሔር የተወለደ ሁሉ በሉ።
እግዚአብሔር የተወለደ ሁሉ
ዓለምን የሚያሸንፈው እርሱ ነው። አንደኛ ዮሐንስ ምዕራፍ 5 ላይ ያለው መኑ ውእቱ ዘይመውኦ ለዓለም ዘእንበለ ዘየአምን ከመ ኢየሱስ መሲሕ ውእቱ። መድኃኒታችን ኢየሱስ ክርስቶስ ንጉሥ ነው፣ መድኃኒት ነው፣ ሕይወት ነው፣ ትንሣኤ ነው፣ ብርሃን ነው ብሎ ከሚያምን ከኦርቶዶክስ ተዋሕዶ ከክርስቲያን በቀር ዓለምን የሚያሸንፈው ማን ነው? ዓለምን የሚያሸንፈው ከሕይወት የተወለደ ነው። ሞት እንዳያሸንፈን የሕይወት ልጆች ነን። ጨለማ እንዳያሸንፈን የብርሃን ልጆች ነን። ግዛት እንዳያሸንፈን የንጉሠ ነገሥት የአምላክ አማልክት የእግዚአ አጋዕዝት የሕያው እግዚአብሔር ልጆች ነን። የመንግስቱ ዘላለም የክርስቶስ ልጆች ነን። ዓለምን የሚያሸንፈው እግዚአብሔር የተወለደ ነው በሉ እንጂ። ከእግዚአብሔር በጥምቀት አልተወለዳችሁም? አቤት፣ እግዚአብሔር ሕይወት ነው በሉ። እግዚአብሔር ሕይወት ነው። እኛ ከእግዚአብሔር በጥምቀት ተወልደናል። ከሕይወት ስለተወለድ ሞት አያሸንፈንም በሉ እንጂ። ሞት ምን አይለንም? አያሸንፈንም። ለምን? ከሕይወት ተወልደናል በሉ እንጂ። ከሕይወት ተወልደናል። ከሕይወት ስለተወለድን ሕያዋን ነንና ሞት አያሸንፈንም። እንግዲያውስ የሞት መድኃኒት በክርስቶስ መጠመቅ ብቻ ነው። የሚገሉ ሰዎች ሳይጠመቁ የተጠመቁትን የሚገሉ እነሱ ገለው ጥቂት ዓመት ኑረው ዘላለም ይሞታሉ። በክርስቶስ ስም የሚሞቱ ግን አንድ ቀን ሙተው ዘላለም ይኖራሉ። ስለዚህ የሞት መድኃኒት ከእግዚአብሔር መወለድ ነው። አንድ ጊዜ በሉ።
የሞት መድኃኒት።
የሞት መድኃኒት።
የሞት መድኃኒት።
ከማን መወለድ ነው?
ከእግዚአብሔር።
በምን? በጥምቀት በሉ እንጂ።
በጥምቀት።
ከአብ የተነሳ ተመልከቱ። ከአብ የተነሳ አስተዋዮች፣ ከወልድ የተነሳ ደግሞ እውነት ተናጋሪዎች፣ ከመንፈስ ቅዱስ የተነሳ ዘላለም ነዋሪዎች ነን ማለት ነው። ይሄንን ያገኘነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሙት የነበረ ስጋችን ተዋህዶ ሕይወትን ገንዘቡ እንዲያደርግ በማድረጉ እኛም ሕይወትን በጥምቀት ተወልደን ገንዘብ አድርገን የሕያዋን ልጆች ነን። እስኪ የሕያዋን ልጆች ነን በሉ።
የሕያዋን ልጆች ነን።
አቤት፣ የሕያዋን ልጆች ስለሆን ሕያው ስራ ሰርተን ለማለፍ ያብቅ።
አሜን።
ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እሺ፣ እስኪ የሞት መድኃኒት በሉ። የሞት መድኃኒት ምንድን ነው ከተባላችሁ ፍቅር በሉ። አንድ ጊዜ አንድ ጊዜ በሉ። የምን መድኃኒት ነው? የሞት። አሁን ተመልከቱ፣ ቅዱስ አትናቴዎስ ምን ብሎ ይናገራል? ሐዋርያዊ ሰው በእግዚአብሔር አምሳል ተፈጥሯል ይላል። ሰው በእግዚአብሔር አምሳል ተፈጥሯል። ሰው በእግዚአብሔር አርአያ ተፈጥሯል። በእግዚአብሔር አርአያ ከተፈጠረ፣ በእግዚአብሔር አምሳል ከተፈጠረ እግዚአብሔር አይሞትም። ታዲያ ለምን በሰው ላይ ሞት ተፈረደበት ይላል። የሰው አካል ለምን ፈረሰ? በማይለወጠው በእግዚአብሔር አምሳል ተፈጥሮ ሲያበቃ የሰው ልጅ አካል ለምን በሞት ሊፈርስ ሊለወጥ ተገባ ይልና የእሱን ፍቅር ያፈረስን ዕለት አካላችን መፍረስ ተፈረደበት ይላል። እስኪ ብሎ አንድ ጊዜ።
የእርሱን ፍቅር
የእርሱን ፍቅር ያፈረስን ዕለት
የእርሱን ፍቅር ያፈረስን ዕለት ለአካላችን
ለአካላችን መፍረስ መጣበት በሉ።
መፍረስ መጣበት።
የፈረስነው ምን ስላፈረስን ነው?
ፍቅርን ስላፈረስን።
ፍቅር ስላፈረስን። እግዚአብሔርም ከልጅነት ላያወጣን ዕፀ ሕይወትን ሊሰጠን በመንግሥተ ሰማያት ሊያኖረን ወዶን ነበረ። እኛም በለስን ላንበላ ወደነው ነበረ። አፍርሰን በለስን ስንበላ አካላችሁ ይፍረስ የሚል ፍርድ መጣ ማለት ነው። አካላችን የፈረሰው ፍቅርን በማፍረሳችን ነው። ሔዋን በለስን በልታ ሕግስ ፍቅር ስታፈርስ የዚያን ጊዜ አካሏ እንዲፈርስ ልጆቿም እንድንፈርስ ተፈረደብን። ፍቅር ማፍረስ አካልን በሞት ያፈርሳል። ሕግ ማፍረስ አካልን በሞት ያፈርሳል። አንድ ጥያቄ፣ እናንተ ሔዋንን ብትሆኑ በለስ ትበሉ ነበር? ሴቶች እስኪ በሉ፣ በሞት ይንገሩ። እስኪ እንደገና አንበላም። እሺ እንታያለን፣ ችግር የለም። ወንዶቹ አዳምን ብትሆኑ በለስ ትበሉ ነበር? አንበላም። እሺ እንታያለን። እሺ አትበሉም? ትበላላችሁ። በለስ ማለት እግዚአብሔር የከለከለው ዛፍ ነው። እስኪ በሉ እስኪ አንድ ጊዜ ከስልካችሁ ውስጥ ዘፈን የጫናችሁ እጃችሁን አውጡ፣ አውጡ፣ ማምላክን አውጡ፣ እንዳትዋሹ። በደንብ አድርጋችሁ ከፍ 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 በደንብ። እግዚአብሔር ዘፈን ፈቅዷል እና በለስ በልታችኋል አልበላችሁም? በልታችኋል ማለት ነው። ስለዚህ ተመልከቱ፣ በለስ መብላት ማለት እግዚአብሔር ያልፈቀደውን ስራ መስራት በለስ መብላት ነው። በየቀኑ እርግማን ያልፍብናል። በየቀኑ ለሞት ተላልፈን እንሰጣለን። ሀገር እየፈረሰ ያለው ፍቅረ እግዚአብሔር በማፍረሳችን ነው። ፍቅርን አጽንቶ መያዝ እሱ ሀገርም እንዳይፈርስ አካልም እንዳይቀሰፍ ይሆናል። ካህናት በቤተ መቅደስ እንዲታረዱ፣ ክርስቲያኖች እንደ ምናምንቴ እንዲቆጠሩ ያደረግን አካላችን ያለ ጊዜው እንዲቀሰፍ የምናደርገው እግዚአብሔር ያልፈቀደልን ነገር ያለ ጊዜው ስለምናደርገው። ጥያቄ፣ ዲያቆን ቅስና ሳይቀበል ቄስ ሳይሆን ታቦት መንካት ይችላል? ጎበዞች ናችሁ። ይችችልማ ይችላል አይችልም? አይችልም። በጣም ጥሩ ነው። ማጠን ይችላል? ጽና ይዞ ይችላል አይችልም? ታቦት መንካት ይችላል አይችልም? ወንድና ሴት ሳይጋቡ መደሳሰስ ይችላሉ አይችሉም? እናንተ ግን ታደርጓታላችሁ። ይችል ይሄ ነው ሁላችሁ አያችሁ፣ በለስ መንካት የሚባለው ነው። በለስ መንካት ይሄ ነው። ከጋብቻ በፊት መበላሸት። ያንን የእግዚአብሔርን የፍቅር ሕግ ስናፈርስ ሀገሪቱ እየፈረሰች መጣች ማለት ነው። ሀገር የሚፈርሰው ለዚህ ነው። አሁንም ሞት ከምድሪቱ እንዲቆም ከፈለግን በለሱን መብላታችን እናቁም። እግዚአብሔር የከለከለንን ነገር እንተው። የፈቀደልንን ምነባደረግ ነው። ለፈቀደልን ጊዜ አተን ላልፈቀደልን ስንባክን እንውላለን። አሁንም ያልተፈቀደልን ነገር በሙሉ እንተው። አንዳንድ ጊዜማ ሰው አይጣ ላይ ደረስ እኮ ነው። አንድ አባት ሄድና አባዬ አቤት አሳ መብላት ይቻላል አይቻልም ይላል። አሁን በነገራችሁ ላይ እንዲያው ሰምታችሁኛል። የሕዝቡን ጅልነት የምታውቁት መጽሐፍ የሚጽፉ ሰዎችን እያያችሁ ነው። አሳ መብላት ይቻላል አይቻልም፣ መጽሐፉ 10 10 ብር ነው ይላል በየገዳሙ። መፋታት ይቻላል አይቻልም፣ መጽሐፉ 10 10 ብር ነው። ይሄ መፋታት እንደማይቻል አታውቁም? ታውቃላችሁ። ተመልከቱ፣ አይጣ ላይ ድረስ ነው። አሁን ልጠይቃችሁ የፈለግኩት ሌላ ነው። አሁን አሳ ይበላል አይበላም ቢል ብላ ችግር የለም ልጅ እግዚአብሔር የፈጠረው ቅዱስ ነው ቢል አባገሌ የገባቸው ናቸው ይባላል። የገባቸው ናቸው ይባላል። እያኛው ደግሞ አይ እነዚህ ደግሞ ነገር ያካብዳሉ ይባላል። ስለዚህ ተመልከቱ። ነገር ግን አንድ ነገር ልንገራችሁ፣ የስጋ ሸክም ሲቀል የነፍስ ሸክም ይጨመራል። የስጋ ሸክም ሲከብድ የነፍስ ሸክም ይቀላል። ጥቂት ለዚህ ነው ሸክሜ ቀላል ነው፣ ቀንበሬ ልዝብ ነው፣ ሕግ አስጨናቂ አይደለም ማለት ነው። በስጋችሁ ጥቂት ብትቸገሩ ነፍሳችሁን ነፃ ታወጣታላችሁ፣ ሀገር ነፃ ታወጣለች። የእግዚአብሔርን ሕግ የሚያቀልላችሁ ሰው አትፈልጉ። የእግዚአብሔርን ሕግ የሚያቀልላችሁ ሰው ካገኛችሁ በእናንተ ላይ የማይነሳ ሸክም እየጫነባችሁ ነው ማለት ነው። የእግዚአብሔርን ሕግ የሚጨምርባችሁ ካገኛችሁ ከእናንተ ላይ ሸክም እያነሳባችሁ ነው። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ከማን ጋር ነው አላችሁ ምላችሁ? ከቃሉ ጋር አላችሁ ወይ ነው። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። የሞት መድኃኒት ፍቅርን መጠበቅ። እስኪ ፍቅርን መጠበቅ በሉ። ምሳሌ ተመልከቱ። ጸሎታችሁ እስኪ አሁን አንድ የምትወዱት ሰው አንድ የምትወዱት እንደው ማለዳ በ3 ሰዓት እንድንገናኝ ቢል ትቀራላችሁ? አትቀሩ? አትቀሩም አይደለም? እንዲያውም መንጋቱን ሁሉ ሌሊት ሰው አላስተኛ ብላችሁ ልታድሩ ትችላላችሁ። ስንት ሰዓት ሆነ? ስንት ሰዓት ሆነ? ግን ኪዳን ስናደርስ ከማን ጋር ያለን ቀጠሮ ነው? አሁን እግዚአብሔር ጋር እግዚአብሔር ቀጥሮን ይቀራል አይቀርም? እሱ ነው ዋናው ችግሩ። ይህንን ስናፈርስ ከዚህ ቀጠሮ ስንቀር የእግዚአብሔር የጥበቃ ቀጠሮ በእኛ ላይ እንዳይሰራ ራሳችንን እንከለክለዋለን ማለት ራሳችንን እንከለክለዋለን። ጸሎት ማቋረጥ ከእግዚአብሔር ጋር ያለንን የንግግር ቀጠሮ ወይ ግሩ ወይ ግሩ። እንዲያው እኮ የእግዚአብሔር ቸርነቱ ድንቅ ይላል። አንድ ጥያቄ ልጠይቃችሁ። እናት ትልቁ ልጇ ቃላት አከናውኖ ማየ ብሎ ይጠራታል። አፍ ያልፈታው ልጅ ደግሞ እንደው አፉን እያጎላደፈም ቢሆን ይጠራል። እናቲቱ የትኛውን ትወዳለች? ንገሩኝ እንጂ። አቤት ሕፃኑን አይደለም እንዴ? እግዚአብሔር በጣም ድንቅ የሚያሰኘው ይህ ነው። 5500 ዘመን በንጽህና ቅዱስ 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 እግዚአብሔር ጸባዖት የሚሉት ሰራዊተ መላእክት እያለ እኛን ወዶ መጣ። ስለዚህ አባ ጊዮርጊስ ምን አለ? ኦ ዘአፍቀርከ ትሕትናሁ ለእጓለ እመሕያው እምነ ዕበዮሙ ለመላእክት፣ ከመላእክት ቅድስናና ልዕልና ይልቅ የሰውን ልጅ ውርደት እንዴት አድርገህ ወደድከው ይላል። መላእክትን ባደመጠበት እዝነው እኛን ሊሰማን ፈቅዶ ደግሞ እኛው ተጓደል። ሱራፌልን ባደመጠበት እዝኑ እኛን ሊሰማን ፈልጎ እኛው ጸሎት አቋርጠን። ሚካኤል ገብርኤል የእነሱ ምስጋና ባደመጠበት እኛን ሊሰማን ለምኖ ደግሞ እኛው ተጓደል። ለዚያችሁ ውዳሴ ማርያም፣ ለዚያችሁ ዳዊት ያችን እንኳን እያቋረጥናት የፍቅር ሕጋችን ሽረን አስራት በኩራቱን ትተነው ሁለንተናውን አቁመን እርግፍ አድርገን፣ ይሄ ፍቅር ሲፈርስ ሀገር ይፈርሳል። የሚያድነን ግን ፍቅር ነው።